መልካም አዲስ ዓመት። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለመላው ኢትዮጵያውያን መጪው 2014 አዲስ ዓመት የሰላም፣ የደስታ፣ የፍቅር፣ የጤናና የብልጽግና እንዲሆን ምኞቱን ይገልጻል። መልካም አዲስ ዓመት።
መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሲመጣ አዲስ መስከረም።
ጤና ይስጥልኝ ተመልካቾቻችን፣ የዕለቱን ዋና ዋና ዜና በምልክት ቋንቋ ይዤ ቀርቤያለሁ። አብራችሁኝ ቆዩ። በኢትዮጵያ የተለያዩ ዘርፎች ተቋማት በለውጥ ማምጣት የሚያስችል መዋቅራዊ ለውጦችን እያደረጉ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናገሩ። አቶ ደመቀ መኮንን የውጭ ጉዳይ ሚኒስትርን በመዋቅራዊ ለውጥ አስመልክተው እንዳሉት ከዚህ በኋላ የሚስዮኖች አወቃቀር የኢትዮጵያን ጂኦፖለቲካዊ ግንኙነት ባማከለ መልኩ ይሆናል ብለዋል።
በኢትዮጵያ ከ2010 ዓ.ም ጀምሮ በበርካታ ዘርፎች ላይ የተለያዩ መዋቅራዊ ለውጦች ተደርገዋል። ከዚህ ውስጥ በምጣኔ ሀብት፣ በፖለቲካና በሌሎች አስተዳደራዊ ጉዳዮች ላይም በርካታ የሪፎርም ስራዎች ተሰርተዋል። አሁንም ከስድስተኛው ሀገራዊ ምርጫ በኋላ የሚዋቀረው መንግስት የተለያዩ መዋቅሮችን እየሰራ ቢሆንም በለውጡ ሂደት ከህዳሴው ግድብ ጋር በተያያዘና የጎረቤት ሀገር ሱዳን ወረራን ጨምሮ በውስጥ ኃይሎች የተከፈተው ጦርነት የዓለም አቀፉ ማህበረሰብ ኢትዮጵያን በተሳሳተ መልኩ እንዲፈርጃት ማድረጉን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናግረዋል።
ሀገራችን ትልልቅ አጀንዳዎችን ይዛ ጉዞዋን ቀጥላለች። አንደኛው ከህዳሴ ግድብ ግንባታ ጋር የተያያዘው የፖለቲካ የ internationalization አጀንዳ የራሱ የሆነ ፈተናና ተጽዕኖ የነበረው መሆኑ የሚታወስ ነው። በሁለተኛ ደረጃ ከሌሎች ምቹ ሁኔታዎች ጋር ተገናዝቦ ጎረቤታችን ሱዳን በደንበር አካባቢ የወሰደችው እርምጃና ክህደትን በራሱ ሲመዘን አንዱ ፈተና ሆኖ ይወሰዳል። ከጸረ ለውጥና ጸረ ሀገር ጠሉ ኃይል ጋር ተያይዘው በተፈጠሩ ሁኔታዎች በዓለም አቀፍ ደረጃ ከፍተኛ ዘመቻ፣ ከፍተኛ ጫና፣ ከፍተኛ ኢትዮጵያን በተሳሳተና በተዛባ አቅጣጫ ለመፈረጅ የሚያስችሉ እንቅስቃሴዎች ሲካሄዱ ቆይተዋል።
ይሁን እንጂ ኢትዮጵያ የጀመረችውን ለውጥ ለማስቀጠል ሀገራዊ ተቋማዊ ለውጥ ለማድረግ እየተሰራ ነው ያሉት አቶ ደመቀ መኮንን በውጭ ጉዳይ ሚኒስቴርም ተቋማዊ ማሻሻያዎች ተደርገዋል ብለዋል።
አገራዊ የተቋማዊ ለውጥ እንቅስቃሴ፣ አገራዊ የመዋቅር ማሻሻያ እንቅስቃሴና ዝርዝር የአሰራር ስርዓት እንቅስቃሴዎች እየተደረጉ ነው። በዚህ ሀገር አቅጣጫ መሰረት ውጭ ጉዳይ ሚኒስቴር ሚስዮኖቻችን ውጤታማ፣ ተደራሽ እና ስኬታማ ሊያደርጋቸው የሚችለው አደረጃጀት ማየት ያስፈልጋል። ሁለተኛው ተቋሞቻችን አሁን ካለው የዲፕሎማሲ አሁን ካለው new የዲፕሎማሲ landscape ለውጥ አኳያ ለዛ የሚመጥን አሰራርና ስርዓት እንዲኖራቸውም ታሳቢ ተደርጓል።
ለውጡ ያስፈለገው ከዘመኑ ጋር የሚሄድ የሀገርን ብሔራዊ ጥቅም የሚያስከብር የዲፕሎማሲያዊ ስርዓት ለመገንባት ነው ያሉት አቶ ደመቀ ለውጡ ለሀገርም ሆነ ለተቋሙ የጎላ ጠቀሜታ አለው ብለዋል።
የሚስዮኖቻችን አመራር አደረጃጀትና አመራር ስምሪት በተለመደው የአመዳደብና አሰራር ብቻ ሳይሆን ከተለያዩ ሀገሮች ልምድ በመውሰድ new modeling አዳዲስ የዲፕሎማቶች ስምሪትና አሰራርም ተግባራዊ እንዲሆን ታሳቢ ተደርጓል። ከነዚህ በተጨማሪም በዓለም አቀፍ የዲፕሎማሲ መድረክ የሚታዩና evolve እያደረጉ የመጡ አዳዲስ እውነታዎች፣ የሀገራችንን ወቅታዊ ፍላጎትና የጂኦፖለቲካ ለውጦች እንዲሁም ከተለምዳዊ የዲፕሎማሲ አሰራር ጎን ለጎን የዘመኑ ቴክኖሎጂ ያፈራቸውን ውጤቶች በመጠቀም የዲፕሎማሲ ግንኙነቶችን ማካሄድና የዲጂታል ዲፕሎማሲን በከፍተኛ ሁኔታ ጥቅም ላይ መዋል ዘመኑ የሚጠይቀው ስርዓት ሆኗል።
በተቋማዊ ለውጡ የሚስዮኖች ድርሻ የኢትዮጵያን ጂኦፖለቲካዊ ግንኙነት ያማከለ እንዲሆንና ትውልደ ኢትዮጵያውያንን መሰረት እንዲያደርግ እየተሰራ መሆኑን የገለጹት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ይህም የሚስዮኖችን ድርሻ ከመቼውም ጊዜ በላይ የጎላ ያደርገዋል ብለዋል።
ሚስዮኖች በፖለቲካና በኢኮኖሚ ረገድ ለሀገራችን ብሔራዊ ጥቅም ያላቸው ፋይዳ፣ ሚስዮኖች ሲባል የሀገር ቀጥሎ ሀገራችን ጋር ያላቸው ታሪካዊ ግንኙነት፣ እያንዳንዱ ሚስዮን የእያንዳንዱ ሀገር ምልከታ ወደ ኋላ መለስ ብለን ብናይ ጥልቅ የሆኑ መነሻዎች አሏቸው። የትውልደ ኢትዮጵያውያንና ኢትዮጵያውያን አኗኗር ብዛት እና ሁኔታ፣ ሀገሮች በባለብዙ ዘርፍ ትብብር ያላቸው ፋይዳ፣ በተለይ በ multilateral ግንኙነት ከ UN ጀምሮ ከፍተኛ ግምት የሚሰጣቸው አሰላለፎች እና እይታዎች አሉ።
የውጭ ጉዳይ ሚኒስቴር ተቋማዊ ለውጡን በተመለከተና ሌሎች ሀገራዊ ሁኔታዎችን አስመልክቶ ለተለያዩ አምባሳደሮችና ዲፕሎማቶች ስልጠና እየሰጠ ሲሆን ስልጠናው ለ10 ቀናት የሚቆይ ይሆናል።
በተያዘው አዲስ ዓመት ህብረተሰቡን ተጠቃሚ የሚያደርጉ የልማት ስራዎችን በማከናወን የሚያስችል ዝግጅት መጠናቀቁን የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ተናገሩ። ከልማት ተግባራቱ የውሃ፣ የመኖሪያ ቤትና የገበያ ማዕከላት ተጠቃሽ ናቸው።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ በተያዘው አዲስ ዓመት ህብረተሰቡን ተጠቃሚ የሚያደርጉ በርካታ የልማት ስራዎችን ለማከናወን ግብ መቀመጡን ከኢቲቪ ጋር በነበራቸው ቆይታ ተናግረዋል። በ2013 ዓ.ም የፕሮጀክት አፈጻጸም፣ ማዕድ ማጋራት፣ አረንጓዴ ልማትና ሌሎችንም አበይት የልማት ስራዎችን አንስተዋል። ለተከናወኑ የልማት እንቅስቃሴዎች የህብረተሰቡ ተሳትፎ የላቀ መሆኑንም ጠቅሰዋል።
ወደ 3000 ፕሮጀክቶች በ2013 ብቻ ጨርሰናል። ከህብረተሰቡ ብቻ ባለሀብቶችን ጨምሮ ለመከላከያ ሰራዊት ድጋፍ፣ ለህዳሴ ግድባችን ያደረግነው አስተዋጽኦም ተካቶ በ2013 ብቻ 6 ቢሊዮን ያክል ሀብት ከህብረተሰቡ መሰብሰብ የተቻለና ህብረተሰብ ተኮር ተሳትፎ የተደረገባቸው ፕሮጀክቶችም ተሰርተዋል።
በተያዘው ዓመት ከሚከናወኑ የልማት ስራዎች አንዱ የገበያ ማዕከላት ግንባታ መሆኑንም ጠቅሰዋል።
ሶስት ግን በጣም ትልልቅ ገበያ ማዕከላቶች እንገነባለን። ሰፋ ያለ የቁም ከብት ገበያ ማዕከል እንገነባለን። የእህል ገበያ ማዕከል እንገነባለን። የአትክልት የገበያ ማዕከል እንገነባለን።
በዚሁ በ2014 ዓ.ም በማህበራዊ ዘርፍ ከሚተገበሩ ስራዎች ሌላኛው የውሃ ግድብ ማከናወን መሆኑን ጠቅሰዋል።
ገርቢ የውሃ ፕሮጀክት ቦታውን ተረክበናል፣ ጸድቷል። ኮንትራቱ ተሰጥቷል ለገንቢው። የበጀት ምንጭ አግኝተናል። ከገበሬው ጋር ተስማምተናል። ከለገዳዲ ፕሮጀክት በኋላ የሁለተኛው ነው የሚሆነው ማለት ነው በታሪካችን ትልቅ ግድብ። የመጠጥ ውሃን በመሰረታዊነት ከመፍታት አንጻር ይሄ ግድብ ትልቅ ተጽዕኖ ሊያሳድር ይችላል።
ግልጸኝነትና ተጠያቂነትን በተከተለ መንገድ ከብዙ ጥረት በኋላ ለዕጣ የተዘጋጁ የጋራ መኖሪያ ቤቶች መኖራቸውንም አንስተዋል ወይዘሮ አዳነች።
በሁሉም ተግዳሮት ውስጥ አልፈን እግዚአብሔር ይመስገን ወደ መጨረስ ደረጃ መጥተናል። አሁን እጣ ለወጣላቸው በአብዛኛው ወደ ሚዲያ ላወጣ ነውም እንጂ ቁልፋቸውን ሰጥተናል። ወደ ቤታቸው ገብተው እያሰማመሩ ነው። ያልተረከቡ የኮየ ፈጬ አካባቢ ላይ እጣ የደረሳቸው እንዳሉ አውቃለሁኝ። ሌሎችም አካባቢ ላይ ያለው ኮየ ፈጬም ቢሆን ከግማሽ በላይ ወስደዋል። ሌሎች አካባቢዎችንም ጭምር እዛም እዚህም ቁልፍ ያልወሰዱትን አጠናቀን ቁልፋቸውን እንሰጣለን። በተመሳሳይ ሁኔታ ለ1997 ነው ቅድሚያ የምንሰጠው ብለናል። ለ1997 አጣርተን ያገኘናቸው ቤቶች አሉ። ባለፈው ለሚዲያ የገለጽ ነው። እዚህ ደግሞ እጃችን ላይ እጣ ያልወጣባቸው ወደ 30 ሺህ ያህል ቤቶች አሉ። ሁለቱን አንድ ላይ አድርገን ለእጣ ዝግጁ አድርገናል።
ምክትል ከንቲባው አስተዳደሩ በአዲሱ ዓመት አሁን ያሉ የቢሮ አደረጃጀቶችን እንደገና ማስተካከልና የመንግስት ምስረታ ከፌዴራሉ አንድ ሳምንት አስቀድሞ እንደሚከናወንም በማብራሪያቸው አንስተዋል።
የአሸባሪው የህወሓት ቡድን በወረራቸው የአማራ ክልል ሰሜን ወሎ አካባቢዎች የሚገኙ ነዋሪዎችና ተፈናቃዮች በከፋ የረሃብ ችግር ውስጥ እየተጋለጡ ነው። በርካታ ሀገር ወዳድ ኢትዮጵያውያንም በትዊተር ማህበራዊ ትስስር ገጻቸው የሁኔታውን አስከፊነት ለዓለም አቀፉ ማህበረሰብ እያሳወቁ ይገኛሉ። አንዳንድ የምዕራባውያን መገናኛ ብዙሃን ግን የአሸባሪውን ቡድን ኢሰብአዊ ድርጊት ለመሸፋፈን አሁንም ጥረት በማድረግ ላይ ናቸው።
አሸባሪው የህወሓት ወራሪ ቡድን በአማራ ክልል ወሎ አካባቢ በፈጸመው ኢሰብአዊ ድርጊት የተነሳ በርካታ ነዋሪዎች ተገድለዋል፣ ቤት ንብረታቸው ወድሟል፣ ቀያቸውን ጥለው ለመሰደድም ተገደዋል።
ከባድ ነው ብቻ። ሁለተኛን ስንመጣ ያ መቀለባችን ይሄ ነው። ይሄ ከዚህ በታ የሚታየው ነው። ያ ሁሉ ነገር ወድሞ ነው ያገኘ ነው።
ገበሬ ነው፣ አረም ነው የሄደው። ልጆቹን ይዞ በሮቹን ይዞ ከብት አሰረበት። አሯሩጠው ደፍተው እንደ ዝንጀሮ እዛ ታይጭረቻው ነው የገደሉት። ሄደው ያው ጨርቁን እንጂ ሌላ ያለም ጨርቅን አያገኙት ሌላ ያለም ጅበላው የለም። አልቻልንም፣ አልዶሉንም፣ አላስነሱም። ወንድሞቹ በዛ ቢሄዱ በዚህ ቢሄዱ አልዶሏቸውም። ገደለው ጅብ አስበሉ ገለው።
ቡድኑ በጀግናው የመከላከያ ሰራዊታችን በአማራ ልዩ ኃይልና በሌሎች የጸጥታ ኃይሎች እየተወሰደበት ባለው የጸረ ማጥቃት ዘመቻ እየተደመሰሰ ቢሆንም በወረራ ይዟቸው በቆዩት አካባቢዎች የሚገኙ ነዋሪዎች ግን ለከፋ የረሃብ አደጋ ተጋልጠዋል። የአደጋውን አሳሳቢነት ቁልጭ አድርገው የሚያሳዩ ምስሎች በበርካታ የትዊተር ማህበራዊ ትስስር ገጾች ለዓለም አቀፉ ማህበረሰብ እየቀረቡ ይገኛሉ። በሀገር ወዳድ ኢትዮጵያውያን አማካኝነት እየተካሄደ በሚገኘው በዚሁ የትዊተር ዘመቻ የወራሪው ቡድን ተነግሮ የማያልቅ ግፍና በደል በተከታታይ እየተጋለጠ ይገኛል። ሁኔታውን የሚያሳዩትን እነዚህን ምስሎችና የነዋሪዎቹን የድረሱልን ጥሪም በርካቶች ተመልክተው መልሰው እያጋሯቸው ይገኛሉ። ይሁን እንጂ ቀድሞውንም ቢሆን የወንጀለኛውን ቡድን ድርጊት ሲሸፋፍኑ የቆዩት አንዳንድ የምዕራባውያን መገናኛ ብዙኃን ሰቆቃውን እንዳላየ አልፈውታል። በተጨማሪም ድርጊቱ እየሳበ ያለውን ዓለም አቀፍ ትኩረት ለማስቀየር በትግራይ ክልል ብቻ ረሃብ እንደተከሰተ የሚገልጹ ዘገባዎችን በማቅረብ ድርጊት ላይ ተጠምደዋል። ያም ሆነ ይህ በአማራ ክልል በተለይ በሰሜን ወሎ አካባቢ የሚገኙት እነዚሁ ኢትዮጵያውያን በሁሉም አካል አስቸኳይ የምግብና ሌሎች ድጋፎች ካልተደረጉላቸው ሁኔታው አሳዛኝ ውጤት ሊያስከትል ይችላል።
በሰሜን ወሎ ዞን ያሉ ወረዳዎችን ታሳቢ ያደረገ የሰብአዊ ድጋፍ ከዛሬ መስከረም 5 2014 ዓ.ም ጀምሮ ባሉት 5 ቀናት ተደራሽ ለማድረግ እየሰራ እንደሚገኝ የብሔራዊ አደጋ ስጋት አመራር ኮሚሽን አስታወቀ። ድጋፉ ለዓለም የምግብ ፕሮግራም ጋር ቀጣይነት ባለው መልኩ ይከናወናል ተብሏል።
አሸባሪው የህወሓት ቡድን ከወረራቸው የአማራና አፋር አካባቢዎች የተፈናቀሉ ከ270 ሺህ በላይ ሰዎች በደቡብ ወሎ ይገኛሉ። እነዚህ ዜጎች ካለው የጸጥታ መደፍረስ ቢሸሹም በተጠለሉበት አካባቢ ሌላ የረሃብ አደጋ ተጋርጦባቸዋል። ከኢቲቪ ጋር ቆይታ ያደረጉት የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ የተፈናቀሉ ዜጎች የከፋ አደጋ ሳይደርስባቸው የአስቸኳይ ሰብአዊ ድጋፍ እንዲደርሳቸው የተሰራ ነው ብለዋል። በተለይም አሸባሪው ቡድን በወረራ በያዛቸው የሰሜን ወሎ አካባቢዎች ላሉ ዜጎች የሰብአዊ ድጋፍ ተደራሽ ለማድረግ ጥረቶች መኖራቸውን ገልጸዋል።
በመንግስት በኩልና በአጋር አካላት በኩል ድጋፍ የተደረገ ነው ያለው። በዚሁ መሰረት 118 ሺህ ሰዎችን በመንግስት፣ 60 ሺህ ሰዎችን ደግሞ በአጋር አካላት ተደራሽ አድርገናል። 92 ሺህ ሰዎች ይቀራሉ። ለእነዚህም እርዳታ የቀረበ ነው የሚገኘው። ሁለተኛው ሰሜን ወሎ ላይ ያሉ ዜጎቻችን አሉ። እነዚህ በአሸባሪው የህወሓት ቡድን በተያዙ አካባቢዎች የሚገኙ ናቸው። እነዚህን ተደራሽ ከማድረግ አኳያ ነው አሁን ስራዎች እየሰራ ነው የምንገኘው። ለዚህ እንግዲህ እንደ አንድ ችግር የሆነው እንደሚታወቀው የዕለት ደራሽ እርዳታ አቅርቦት ላይ መንግስትና አጋር አካላት ናቸው የሚሰሩቱ። በዚሁ መሰረት የሰሜን ወሎን አጠቃላይ ወረዳዎች ሸፍኖ ይሰራ የነበረው አመልድ ነው። የአማራ መልሶ ማቋቋምና ልማት ድርጅት ነው። ስለዚህ አመልድ አሁን ባለው ሁኔታ ገብቶ ማከፋፈል ስለማይችል ሌላ አጋር አካላት ማሰማራት ግድ ሆነዋል። ስለዚህ በዚህ ረገድ እንግዲህ ትክክለኛ አጋር አካል ብለን ያገኘነው የዓለም ምግብ ፕሮግራም ነው። WFP ተብሎ የሚጠራ ነው። ለምን UN ነው። ስለዚህ በራሱ ሎጎና በራሱ ባንዲራ ተሽከርካሪዎችን ማስገባት ይችላል፣ ማከፋፈልም ይችላል። በመንግስት ደረጃም ቅድመ ሁኔታዎች መሟላት አለባቸው የሚባሉትን አሟልተን በአሁን ሰዓት ለሰሜን ወሎ ሊሄድ የሚችል እርዳታ ኮምቦልቻ ካለው ማዕከላዊ መጋዘን ላይ እየጫነ ይገኛል።
የተከሰተው ችግር የከፋ ገጽታ ከመፍጠሩ በፊት ከአጋር አካላት ጋር በትብብር እየተሰራ እንደሆነ የገለጹት ኮሚሽነር ምትኩ ካሳ ከመስከረም 5 2014 ጀምሮ ባሉት 5 ቀናት እርዳታ የሚሹ ዜጎችን ተደራሽ የሚያደርግ እንቅስቃሴ ይጀምራል ብለዋል።
ሁሉም ምግብና ምግብ ነክ ያልሆነ intervention ውስጥ ድጋፍ ውስጥ የሚሰሩ ሁሉም አካላት እንዲገቡ የተስማማ ነው። በዚህ መሰረት ባለው coordination ወይም ማስተባበር mechanism የአስቸኳይ ጊዜ ምላሽ ማስተባበሪያ ባህር ዳር ላይ አቋቁመናል። እንደዚሁም incident command post የሚባለውን የበለጠ እርዳታውን ለማሰራጨት እና ለማሳለጥ እንዲመች ደሴ ላይ እና ጎንደር ላይ አቋቁመናል። በዚሁ መሰረት እያንዳንዱ አጋር አካል የራሱን ተወካይ ባህር ዳር ላይ፣ ደሴ ላይ እና ጎንደር ላይ እንዲሰድ የእርዳታ አቅርቦቱ ልክ ትግራይ ክልል ላይ እናደርግ እንደነበረው በተሳለጠና በጠናከረ ሁኔታ እንዲሄድ ነው የተስማማ ነው። በዚሁ መሰረት እንግዲህ ከነገ ጠዋት ጀምሮ ምግብ ብቻ ሳይሆን ሌሎች ምግብ ነክ ያልሆኑ ድጋፎችም በተሟላ ሁኔታ የሚቀጥሉ ነው የሚሆነው።
ተፈናቃዮች በብዛት በሚገኙባቸው አካባቢዎች የሰብአዊ ድጋፍ ለማቅረብ አብዛኞቹ የውጭ የእርዳታ ድርጅቶች ፈጣን ምላሽ አለመስጠታቸውን ያነሱት ኮሚሽነሩ ለዚህ ደግሞ በአካባቢው የቀጠለ ጦርነት መኖሩን እንደ አንድ ምክንያት ያቀርባሉ ብለዋል። ይሁን እንጂ እነዚሁ ድርጅቶች ከዚህ ቀደም ትግራይ ውስጥ ጦርነት ሲካሄድ በሰብአዊ እርዳታ ስም በክልሉ ሲንቀሳቀሱ የነበሩ ናቸው። የእርዳታ ድርጅቶቹ ይህንን ጨምሮ ሌሎችንም ምክንያቶች እንደሚያቀርቡ ነው ኮሚሽነሩ የገለጹት።
በአጋር አካላት አካባቢ እግር የመጎተት ነገር አለ። ፈጥኖ ለመግባት እንደ ምክንያት የሚያነሱት ምንድነው? Active የሆነ ጦርነት ባለበት ሁኔታ እንዴት እንገባለን የሚል ነው አንዱ። ሁለተኛው የአሸባሪ ህወሓት ቡድን ባህሪው ገባ ወጣ የማለት ስለሆነ consistent የሆነ ሰላም በሌለበት አካባቢ እንዴት እንገባለን የሚል ነው የነበረው። ሶስተኛው resource የለንም የሚል ነው። ስለዚህ እነዚህ አሁን ሶስቱን በምናይበት ሰዓት የሚሰሩ አይደሉም። እነሱ እንግዲህ የኢትዮጵያ መንግስት የሚወክሉ አይደሉም። ከመርህ አኳያ ገለልተኛ ተብሎ የሚታሰቡ ናቸው። ገለልተኛ እስከሆኑ ድረስ በየትኛውም ቦታ መግባት ይችላሉ። የዓለም አቀፍ ሕግም ይህንን የሚደግፍ ነው። ያ ስላለ ዛሬ በነበረን ስብሰባ በተለይ ማንኛውም አጋር አካል ከኢትዮጵያ መንግስት ጋር ውል ገብቶ እስከ ስራ ድረስ የግድ መግባት አለበት የሚልና እነሱም በተቻላቸው አቅም resource ም ተጨማሪ በማምጣት ከሌሎች ፕሮግራማቸውም divert በማድረግ ጭምር በሙሉ አቅማችን እንገባለን የሚል ስምምነት የደረስነው። ለዚህ እንግዲህ ማሳያው ከነገ ጠዋት ጀምሮ በእያንዳንዱ የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከልም በ ICP ዎች ላይ ሰዎች መድበው እዚህ ካለው headquarter ጋርም communicate በማድረግ እንዲሰሩ የሚል እናስቀምጥ ነው።
በመንግስት ደረጃ ለአደጋ ጊዜ የሚሆን በቂ ክምችት መኖሩን የጠቀሱት ኮሚሽነር ምትኩ ካሳ ከአጋር አካላት በተለይም ከዓለም የምግብ ፕሮግራም ጋር በመሆን ቀጣይነት ያለው ድጋፍ በማድረግ ለውጥ ለማምጣት እየተሰራ ነው ብለዋል።
በመጨረሻም ኢትዮጵያ ያለችበትን ፈታኝ ወቅት አልፋ የሚጻፈው ደማቅ ታሪክ አካል እንዲሆኑ ወጣቶች በያሉበት መስዋዕትነት ለመክፈል መዘጋጀት አለባቸው ተባለ። በኢትዮጵያ ፕሬስ ድርጅት የአዘጋጅነት ዘማች ወጣት በሚል መሪ ሀሳብ በወቅታዊ ሀገራዊ ጉዳይ ላይ የተሰናዳ የወጣቶች ውይይት በአዲስ አበባ ተካሂዷል።
በኢትዮጵያ ፕሬስ ድርጅት አዘጋጅነት ዘማች ወጣት በሚል መሪ ሀሳብ በወቅታዊ ሀገራዊ ጉዳይ ላይ የተሰናዳ የወጣቶች ውይይት ተካሂዷል። የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ዲያቆን ዳንኤል ክብረት ኢትዮጵያ በታሪኳ አይታለፉም የተባሉ ችግሮች ገጥመዋት እንዳለፈቻቸው ተናግረዋል። በማታልፈው ኢትዮጵያ ታሪክ ቀደምት አባቶች መስዋዕትነት ከፍለው የአሁኑ ትውልድ በኩራት አንገቱን ቀና አድርጎ እንዲሄድ የሚያስችል ደማቅ ታሪክ እንዲጻፍ አድርገዋል ብለዋል። በተቃራኒው ኢትዮጵያ ችግር በገጠማት ጊዜ በባንዳነት የተሰለፉ የልጆቻቸውን አንገት የሚያስደፋ ታሪክ መስራታቸውን አስታውሰዋል። ዲያቆን ዳንኤል አሁንም የኢትዮጵያን ሉዓላዊነት ለማፍረስ የተደቀነባትን ፈተና በማለፍ የሚጻፍ ታሪክ ቀጣዩን ትውልድ አንገት የሚያስደፋ ሳይሆን የሚያኮራ ታሪክ መስራት እንደሚያስፈልግ አመልክተዋል።
ነገ ይሄ ታሪክ ተጽፎ፣ ይሄ ዘመን አልፎ ይሄ ታሪክ ሲጻፍ፣ ሰዎች ሲነጋገሩ፣ ሰዎች ሲያወሩ፣ ፊልሞች ሲሰሩ፣ ዘፈኖች ሲዘፈኑ፣ ቅድም እንደተባለ እነ ባልቻ እንደተገጠመው ሲገጠም ምንድን ነው ለእኛ የሚባለው? ምንድን ነው የምናወራው? አሁን እናንተ ወጣቶች ነገ ታረጃላችሁ። ከ40 ከ50 ዓመት በኋላ ልጆች ይኖሯችኋል፣ የልጅ ልጆች ይኖሯችኋል። በተለያየ መድረኮች ትጋበዛላችሁ። ምንድን ነው የምትሉት? ምን አድርገን ነው ያለፍነው ነው የምትሉት? ነው እኛ ምንም አልነበረንም። እዚህ ቦታ ስንጨፍር፣ እዚህ ቦታ ስንበላ፣ እዚህ ቦታ ስንጠጣ ምን ይደረግ እኛ አናቅም ነው የምትሉት። ይሄን የምትሉ ከሆነ አንገታችሁን ትደፋላችሁ። እናንተ ብቻ አይደላችሁ፣ ልጆቻችሁ፣ የልጅ ልጆቻችሁ ሁሉ አንገታቸውን ይደፋሉ። በጀግንነት የሚታሰብ ታሪክ ካላችሁ ደግሞ ትውልድ ሁልጊዜ ያነሳችኋል።
ይህ የኢትዮጵያ መከራ ሲያልፍ ለልጅ ልጆቻችን በኩራት የምንናገረው ታሪክ እንዲጻፍ መስዋዕትነት ለመክፈል የተዘጋጀ ወጣት መሆን ያስፈልጋልን ብለዋል።
ለልጆቻችን እንዲህ ያለ ነገር ኢትዮጵያን ገጥሟት ነበር፣ እኔ በዚህኛው ግንባር ዘምቼ ነበር፣ እኔ እንዲህ ሰራሁ፣ በዚህ ምክንያት እናንተን ነፃ የሆነች ኢትዮጵያን አጎናጸፍኳችሁ ብለን በኩራት የምንናገር፣ ነገ ሻይ ቤት ገብተን ሻይ ለመጠጣት፣ ነገ ፎቶአችንን እንኳ ፌስቡክ ላይ ለመለጠፍ የማናፍር እንድንሆን፣ ነገ ማንም ተነስቶ ምን አደረክና ነው አንተ ብሎ ሲጠይቀን አንገታችን የምንሰብር እንዳንሆን ዛሬ መስዋዕትነት ለመክፈል የተዘጋጀ ወጣት ሆነን መሰራት መቻል።
የመከላከያ የሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ አባቶቻችን ጠብቀው ያቆዩዋትን ሀገር ክብሯና ሉዓላዊነቷ ተጠብቆ እንዲዘልቅ በማድረግ ለቀጣዩ ትውልድ የማስተላለፍ ኃላፊነት አለብን ብለዋል። በተለይም ወጣቶች የዚህ ታላቅ ሀገራዊ ኃላፊነት አደራ አለባችሁ፣ በመደራጀትና በመተባበር የሀገር መከታ ልትሆኑ ይገባል ብለዋል።
ወላጆቻችን በክብር በነጻነት ያስረከቡን ሀገር አለ። ለዚህ ሀገር በዓላማ መነሳት። ስለዚህ እንነቃለን፣ እንደራጃለን፣ እንሰለጥናለን። እዛ በኋላ እናደርጋለን፣ ወደ ድርጊት እንሰማራለን። ድርጊታችን ደግሞ cross check የምናደርግበት የምንገመግምበት ነገር መኖር መቻል አለ።
በሚኒስትር ማዕረግ የዲሞክራሲ ግንባታ ማዕከል አስተባባሪ ዶክተር ቢቂላ ሁሪሳ በበኩላቸው ኢትዮጵያ በምስራቅ አፍሪካ ጠንካራ ሀገር እንዳትሆን፣ በሕዝቦቿ መካከል አንድነት እንዳይኖር በውጭ ኃይሎችና በውስጥ ከሃዲዎች የጥፋት ሙከራዎች እየተደረጉ መሆኑን ተናግረዋል። በመሆኑም እነዚህን እኩይ ዓላማዎች በማክሸፍ በተለይም ወጣቶች ለሀገራቸው ነጻነትና እኩልነት በሙያቸው እንዲዘምቱ ጠይቀዋል።
ለፍትህ፣ ለእኩልነት፣ ለነጻነት ዋጋ ከፍለው ያቆዩትን ኢትዮጵያን የዛሬዎቹ ወጣቶችም ይህንን ታሪክ ተረክበው በሚጠበቅባቸው ቦታና ሀገር በፈለገችባቸው ቦታዎች ሁሉ ተሰልፈው የሀገርን ክብርና ሉዓላዊነት በማስጠበቅ ሂደት ውስጥ መመረጥ ትልቅ ጸጋ ነው። መመረቅ ትልቅ ዕድል ነው። በዚህም ከእናንተ የሚጠበቀው በዛሬዋ ዕለት እኔም የዘመቻው አካል ነኝ ብላችሁ አውጃችሁ መውጣት ብቻ ነው።
ዜናው አበቃ። ከቀሪ ፕሮግራማችን ጋር መልካም ቆይታ።